በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ፣ ቸርነትህ፣ ይቅርታ የአባትነት ፍቅርህ ሳይለየን እያንዳንዳችን ከያለንበት ጠርተህ በዚህ ሰዓት በፊትህ እንድንመላለስ ጊዜውን፣ ቦታውን፣ እድሉን ስለሰጠን ክብር፣ ምስጋና፣ ውዳሴ ላንተ ይሁንልን። ወደዚህ ስንመጣ ደግሞ የጠራኸን አንተ ነህ። እንደ ጠራኸን ደግሞ ለእኛ ምን እንደሚያስፈልገን የምታውቀው አንተ ነህ። እንደ ጠራኸን፣ እንደሰበሰብከን፣ እስካሁን በመዝሙሩ እንደመገብከን፣ እንዳስተማርከን፣ እንደተንከባከብከን አሁን ደግሞ በቃልህ እንድታስተምረን ፈቃድህ ይሁንልን። እዚህ ያለን ሁላችን ጥያቄያችን ይመለስ፣ ሸክማችን ይውረድ፣ ሰላማችን ተመልሶ ወደ ቤታችን ስንሄድ የሰላም ሰዎች ሆነን እንድንመለስ የአንተ ሀሳብና የአንተ ፈቃድ በልባችንና በአእምሯችን ይንገስልን። ለዚህም ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። ብፁዕ አባታችን የተወደዱ አባ ገብረ ኪዳን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። ስለ ቸርነቱ ሁልጊዜ እግዚአብሔር እናመሰግናለን። ስላደረገልን መልካም ነገር ክብር ሁሉ ለእሱ እንሰጣለን። ሁላችን እዚህ ያለን እግዚአብሔር ያደረገልን፣ ከእግዚአብሔር የተቀበልን፣ እግዚአብሔር የሰጠን ሰዎች ነን እና ለዚህ እግዚአብሔር እናመሰግናለን። ደግሞ ሁላችንም እዚህ ያለን ጎደሎ ያለን ሰዎች ነን፣ ሙሉ አይደለንም። ሁላችንም ችግር አለ። የጤና ይሆናል፣ የሰው ማጣት ይሆናል፣ ወይም ደግሞ ኢኮኖሚ ይሆናል። አንዳንድ ጊዜም ራሱ ችግራችንን ማናውቅ ልንሆን ይችላልና እግዚአብሔር ለእያንዳንዳችን ጥያቄያችን እንዲመልስ ፈቃዱ ይሁንልን እና ለምነናል። እና ለምናመሰግን በአንድ ላይ ነን። በሰላምታ ንጉሥ እግዚአብሔር እናመሰግናለን። እንደምን ዋላችሁ ነው። ለነገሩ መጀመሪያ በስርዓቱ ቤተክርስቲያን እንዴት አደራችሁ ነበር የሚባለው እሑድ። እንግዲህ የእግዚአብሔር ሀሳብና የእግዚአብሔር ፈቃድ ስለሆነ እንዴት ዋላችሁ እንድንባባል ሆኗል። እንዴት ዋላችሁ? አዎ ደክሟችኋል። እውነትም እንዴት ዋላችሁ ነገር ነው። እነዚያ ከኋላ ያሉ ሰዎች እንዳያቸው ብትቀመጥ ደስ ይለኛል። አንተ ማነህ? አዎ ከኋላ ያሉ ሰዎች ሰው ካላየሁ እኔ እንትን አይለኝም አይኔ እና ስለዚህ አስተካክለውና እሱን ራሱን እዚያ በኋላ እንትን ምክንያቱም የማታ ሰዎች እንቅልፋቸውም ሊመጣ ይችላል። እንዴት ዋላችሁ? በነገራችን ላይ በጣም ከኋላ የምትቀመጡ ሰዎች ትንሽ ችግር አለባችሁ ማለት ለምን ወደፊት አትመጡ? እዚህ ባዶ ቦታ እያለ ያንን ብዙ ለመምሰል ነው፣ በቃ አፍ እስከ አፉ ሞልቷል ለማለት ነው ወይስ እንዴት ነው? እስቲ ወደኋላ ወደፊት ቀረብ በሉ። ነገር ባይን ይገባል የሚባል ሰምታችሁ ታውቃላችሁ? እሺ፣ እንዴት ከረማችሁ? እኔ አሁን ዛሬ እዚህ አስተምራለሁ ብዬ ፕሮግራም አልያዝኩም በእውነት። እና የዛሬው ትምህርት እግዚአብሔር ብቻ የሚያስተምረው ነው፣ ሰው የተዘጋጀበት አይደለም። እና የእግዚአብሔር ፈቃድ የእግዚአብሔር ሀሳብ የሚሆንበት ነው። እና ይገርማችኋል፣ እዚህ ሆኜ አስብ ነበር ዝም ብዬ እና ጠዋት አገልግሎት ሰጥተናል። ጠዋት ጥቂት ሰዎች እዚያ ነበራችሁ። ጠዋት እናገለግልበት ቤተክርስቲያን ብዙዎቻችሁ አልነበራችሁም። እና አየኋችሁ። የሚገርም ነገር ነው። እና ሰዓቱንም ደግሞ ሳየው አሁን ስንት ሰዓት ነው በዚህ ሀገር? በነገራችን ላይ ሰዓቴን አልቀየርኩትም። ወደዚህ እንደምመጣ ስላረጋገጥኩኝ ሰዓቴ በዚሁ ሰዓት ነው የኖረው ከዚያም ቢሆን፣ ስለዚህ አልተለወጠም። እና አሁን እዚህ 3 ሊሆን ነው አይደል? እንዲሁ እውነት እንነጋገር ከተባለ እንደው ለሌላ ሰው አታውሩት፣ እኛና እናንተ ብቻ እንወያየው። ይሄ ችግር ባይፈጠር በዚህ ሰዓት እዚህ ትገኙ ነበር ወይ? አየህ፣ እግዚአብሔር አይሳሳትም። እግዚአብሔር የሚያደርጋቸው ነገሮች ሁሉ በመለኮታዊ እቅድ ዓለም ሳይፈጠር ሳይቀር የተዘጋጁ ናቸው። በእኛ ሕይወት ውስጥ በዚህ ሰዓት፣ ይህን ሰዓት እግዚአብሔር እኛ እንደምንም ብለን የእግዚአብሔር ሀሳብ በዚህ ሰዓት እንድንማር ይሄ ፕላን የሰው እቅድ አይደለም፣ እግዚአብሔር ያዘጋጀው ነበረ። ምክንያቱም ምናልባትም ጠዋትም ላትመጡ ትችሉ ይሆናል። ሁለት ጊዜ መሆኑ ጠቀማችሁ ጠቀማችሁ ነው የሚባለው እና እግዚአብሔር ነው ይሄን ያደረገው። ስለዚህ ለእግዚአብሔር ክብር እንሰጣለን። አዎ በእውነት ነው የምነግራችሁ። ይሄ የላይ ለላይ እንዳታረጉት። ይሄ የላይ ለላይ ወይም ደግሞ ሰው ያመጣው ችግር እንዳይመስላችሁ። ይሄ እኛን በአግባቡ ፈትኖ የእሱ ሊያረግ፣ ፈትኖ በእሳት ውስጥ አውጥቶ ማንነታችን ለክቶ የእሱ ሀሳብና የእሱ ፈቃድ በልባችን እንዲቀረጽ ክርስትና ምን መሆን እንዳለበትና ምን አይነት ዋጋ እንደሚያስከፍል ሊያስተምር እግዚአብሔር ያዘጋጀው ነገር ስለሆነ በእውነት ነው በደስታ ተቀብለን እልል እያልን ሀሌሉያ እያልን እንማራለን፣ እንዘምራለን። ክብር ለእሱ። ስለዚህ ዛሬ እንዳልኳችሁ የዛሬው የሰው ያሰበበት ትምህርት አይደለም እና የእግዚአብሔር ብቻ ነው። ምክንያቱም ዛሬ እዚህ ይመጣሉ ብዬ ፕሮግራም አልያዝኩም። ስለዚህ እናንተም ቢሆን ዛሬ እዚህ ይመጣል ብላችሁ የላችሁ ማለት በአይምሯችሁ የለም ማለት። ስለዚህ ሁላችንንም እግዚአብሔር ሊያስተምረን ነው በዚህ ሰዓት ያመጣን እና ማስታወሻዬን ሳወጣ መቼ እንዳስተማርኩት አላውቅም። አንድ ቃል አገኘሁ። እሱን ነው የምንማረው ዛሬ። ምን ይላል መሰላችሁ? ቃሉ የሚገኘው በዕብራውያን መልእክት ምዕራፍ 13 ከቁጥር 7 እስከ 9 ያለው ቃል ነው። እንዲህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሮ ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው። በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ድረስ ያው ነው። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ይሄ ጽሑፍ፣ ይሄ መልእክት የተጻፈው የዛሬ 2000 ዓመት በፊት በመጀመሪያው 100 ዓመት የነበሩ፣ ወደ መጀመሪያው 100 ዓመት መጨረሻ አካባቢ ለነበሩ የአይሁዳውያን ለዕብራውያን ክርስቲያኖች የተጻፈ መልእክት ነው። ዕብራውያን ማለት አይሁዳውያን ናቸው። በዘር አይሁዳውያን ሆነው በዘር አይሁድ የሆነ እምነቱም አይሁድ ነው በዚያ ዘመን። እነዚያ ግን ክርስቲያን ሆነው ነበር። እኔ ጋር ናቸው አይደለ? ክርስቲያን ሆነው ነበር እና ከአይሁድነት ወደ ክርስትና የተለወጡ ሰዎች ስለነበሩ በአንድ በኩል የአይሁድ ዘር አለ፣ በሌላ በኩል ያው የአይሁድ ዘሩ የተመረጥኩ ነኝ የሚለው የአይሁዱ እምነት አለ። ከዚያ መጥተው ግን እግዚአብሔር ያቀደውን የዘላለማዊ እቅድ የሆነውን የክርስትናን ትምህርት እነሱ ተቀብለው ክርስቲያን ሆነው ነበር። ነገር ግን በዚያ ዘመን ክርስቲያን መሆን ከሁሉ የከፋ፣ በዚያ ዘመን ክርስቲያን መሆን ማለት ከሁሉ የከፋውን መጥፎ ነገር መምረጥ ማለት ነው። በማህበረሰቡ ዘንድ ይሰማችኋል ብለው ነገር ክርስቲያን መሆን ማለት እንደ ዛሬው ሽክ ብሎ ቤተ ክርስቲያን ሄዶ እንደ ልብ አምልኮ ሲፈልጉ ወጥቶ ሲፈልጉ ገብቶ ሲፈልጉም ተሳድቦ ወይም ተሰድቦ እንኳን መውጣት አይደለም። ክርስትና ማለት በዚያ ዘመን፣ ክርስትና ማለት በዚያ ዘመን እጅግ በጣም አስከፊ የሆነው በምድር ላይ አስከፊ የሆነውን ጉዳይ መርጦ በዚያ ለመሰደድና ለመሞት ምርጫ መውሰድ ማለት ነው። እኔ ጋር ናቸው። ስለዚህ በዚያ ዘመን ያሉ ክርስቲያኖች ከሁለት መንገድ አሳዳጅ መጣ። በተለይ አይሁድ የሆኑት ክርስቲያኖች፣ ከአይሁድነት ወደ ክርስቲያን የመጡት ሰዎች ግን ከሁለት አቅጣጫ አሳዳጅ ይመጣባቸው ነበር። አንደኛው የሁሉም ጠላት፣ በነገራችን ላይ ያ ጊዜ ጀምሮ አይሁድን ብዙ ሰው ይጠላቸው ነበር። ለምን እንደሆነ አላውቅም። በእግዚአብሔር ስለተመረጡ እነሱም ትዕቢተኞች እንደሆኑ ስለሆኑ አላውቅም። ይህን ሳስብ አሁን አንድ ነገር መጣልኝ። በዚህ በጎንደር የሚባል ነገር በዓታ የምትባል ቤተክርስቲያን አለች ጎንደር እና ማህሌት 24 ሰዓት ይቆማል ሰው። ከ24 ሰዓት ውስጥ የሚወዝኑት 3 ሰዓት ብቻ ነው ቁርስ ለመብላት በቀረ 24ቱ ሰዓት በሙሉ ማህሌት ነው። እና ሁለት እህቶች ዋዜማ በሚቆምበት ጊዜ ጠዋት ይሄዳሉ። ዋዜማ የሚጀመረው ጠዋት ነው። ጠዋት ሲሄዱ ቆመው ያገኟቸዋል ቄሶቹ። ቤተክርስቲያን ተሳልመው ይመለሳሉ። ወደ ቀን ሲሄዱ እንደቆሙ አግኝተዋቸዋል። አሁንም ተሳልመው ይመለሳሉ። ማታ ሲሄዱ ቆመው አግኝተዋቸዋል። አሁን ከዚያ ሌሊት ቢሄዱ እዚያው ቆመው አግኝታቸዋል። በበነጋው ጠዋት ሲሄዱ ቆመው አግኝታቸዋል። እነዚህ ቄሶች እንዲሁ እንዴት ነው እንደዚህ የሚችሉት? እንዲሁ ምኖቹ ናቸው ብላለች። አንቺ ተያቸው ክፋታቸውን በዚያው ልክ ነው አለች ይባላል አንዷ ስትመልስ። እና እነዚህ አይሁዶች ተመርጠዋል። ደግሞ እንደገና ክፋታቸው በዚያው ልክ ነው መሰለኝ። በቃ በየሄዱበት በጣም ሰው ይጠላቸዋል። ለምን እንደሆነ አላውቅም። እና በዚያ ዘመን የአይሁድነት ነገራቸው አንዱ የሚያስጠላቸው ሆኖ እያለ እንደገና በዚያ ላይ የተጠላውን ክርስቲያን መርጠዋል። በዚህ ዘመን እጅግ በጣም መከራ ውስጥ ነበሩ። እጅግ በጣም በአሰቃቂ መከራ ውስጥ ነበር የነበሩት።
እና ለዚያ መጽናኛ እንዲሆናቸው ይሄ ጸሐፊ፣ የዕብራውያን ጸሐፊ ይህንን መልእክት ይጽፍላቸዋል። ያላችሁበት ዘመን መከራ እንደሆነ አውቃለሁ ነው የሚላቸው። የመረጣችሁት ነገር በምድር ላይ የሚመች እንዳልሆነ አውቃለሁ። የሚመች ነገር አይደለም የመረጣችሁት። ለዓለም ተስማሚ ነገር አይደለም የመረጣችሁት። የማይስማማ ነገር ግን እዚህ ሆናችሁ የመንግሥተ ሰማያትን ሕይወት ለመኖር የመረጣችሁት ምርጫ ነው። ይህንን ስትመርጡ እንድትመርጡ ያደረጓችሁ፣ በዚህ እምነት እንድትኖሩ ያደረጓችሁ፣ የእግዚአብሔርን ቃል ያስተማሯችሁ መምህራኖቻችሁ አሉ። እርግጠኛ ነኝ እነዚህ መምህራኖቻችሁ ታርደዋል በክፉዎች። እነሱን ካስተማሯቸው በኋላ ታርደዋል። ግማሾቹ ለአንበሳ ተሰጥተዋል፣ ግማሾቹ በእሳት ተቃጥለዋል፣ ግማሾቹ በሰይፍ ታርደዋል እና የሉም። ስለዚህ ምዕመናኖቹ አስተማሪዎቻቸው ሙተውባቸው ብቻቸውን ነበር የቀሩት። እናም ሐዋርያው ጳውሎስ ብቻ ቀርቷል ይህን መልእክት የጻፈላቸው። ስለዚህ ይህንን መልእክት እንዲበረቱ፣ እንዲጽናኑ፣ ወደ ኋላም ወደፊትም እንዲያዩ፣ ክርስትና የሚያስከፍለው ዋጋ ምን እንደሆነ ከባድ ቢሆንም እንኳን መጪው ደግሞ ያመኑት ጌታ ታማኝ ስለሆነ ቢሞቱለት እንኳን ሞትኩለት የሚያሰኝ፣ ሊሞቱለት ሕይወታቸውን ሊሰጡለት የሚገባ እምነት እንደሆነ እነዚህን ነገሮች ጻፈላቸው። ጠቅላላ ከዕብራውያን ምዕራፍ 11 ጀምራችሁ ብታነቡት ይህንን ነገር ታገኛላችሁ። በጣም የሚገርም ነገር ነው። የእምነት አርበኞች የሚባሉ ያሉበትም እዚያ ውስጥ ነው። ስለዚህ አሁን ምክንያቱም ከሰዓት በኋላ ነው። ከሰዓት በኋላ ስለሆነ ዛሬ ደግሞ መቼም እንዲያው እግዚአብሔር አብርቶታችሁ ነው እንጂ እሁድን በዚህ ሰዓት እዚህ ቦታ መገኘት እርግጠኛ ነኝ የዕብራውያን ጸሐፊ እንደጻፈው ሁሉ ዋጋ መክፈል ነው አይደል? አሁን ስንት ነበር? Shopping ኡ አለ፣ ቤት ማጽዳቱ አለ፣ ልብስ ማጠቡ አለ፣ ማጠፉ አለ። ለነገ ስንት የማይደረግ ነገር የለም። ያው ሁሉ መጥታችሁ ሰማዕትነት ነው። ስለዚህ ብዙ ላቆያችሁ አልፈልግም። እንደው ነገር ግን አንድ ሶስት ነጥቦችን ተናግሬ ወደ ቤታችሁ ይህን ይዛችሁ እንድትሄዱ እፈልጋለሁ። እና ምንድን ነው የሚለው ይሄ ጸሐፊ? የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን አስቡ፣ የኑሮ ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው። እነዚህ ሶስቱን ነው የምናያቸው። ያስተማሯችሁን የእግዚአብሔርን ቃል አስቡ። ያስተማሯችሁን የእግዚአብሔርን ቃል አስቡ። አንደኛው ይሄ ነው። ሁለተኛው የኑሮ ፍሬያቸውን ተመልከቱ። ሶስተኛው በእምነታቸው ምሰሏቸው። እነዚህ ነገሮች ናቸው የምናያቸው። ስለዚህ ዛሬ ሁለቱን ብቻ ነው የምናየው። የእግዚአብሔር ቃል ምን ይላልና በምግባራቸው ነው አይደል? ምንድን ነው ያልኩት? ምንድን ነው ያልኩት? ንገሩኝ እንጂ። እዚያ ላይ የተናገርኩት? አዎ፣ የእግዚአብሔርን ቃል ያስተማሯችሁን ዋኖቻቸውን አስቡ። ቀጥሎ ያልኩት ምንድን ነው? በኑሯቸው ምሰሏቸው። አንተን አጨብጭቡልን። የኑሮ ፍሬያቸውን እየተመለከታችሁ ያለው እንጂ የኑሮ ፍሬያቸውን እየተመለከታችሁ፣ ከዚያ ቀጥሎ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነውና። ሁለቱን እናያለን ዛሬ። መጀመሪያ የእግዚአብሔር ቃል ያስተማሯችሁን የእግዚአብሔር ቃል ያስተማሯችሁ የእግዚአብሔርን ቃል ያስተማሯችሁ የእግዚአብሔር ቃል አስተምረዋቸዋል። የእግዚአብሔር ቃል ለሕይወታቸው ምን እንደሆነ፣ የእግዚአብሔር ቃል ለስነ ምግባራቸው ምን እንደሆነ፣ የእግዚአብሔር ቃል ለተስፋ መቁረጣቸው ምን እንደሆነ አስተምረዋቸዋል። ስለዚህ ያንን እንዲያስቡ ይላል። የእግዚአብሔር ቃል ምንድን ነው? እግዚአብሔር ቃል ሐዋርያው ጳውሎስ ለልጁ ለጢሞቴዎስ ስለ እግዚአብሔር ቃል የጻፈለት እንዲህ ይላል። ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍቶችን አውቀሃል። የሚገርም ነገር ነው። እስቲ ይህንን አብረን እንበለው አንድ ጊዜ፣ ሁላችሁ ከእኔ ጋር ትላላችሁ።
ከሕፃንነትህ ጀምረህ፣ ድምፃችሁ አልተሰማኝም። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። እንግዲህ ቅዱስ መጽሐፍ ማለት ምን ማለት ነው? ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ የምናገኝበት ምንጭ ማለት ነው መጽሐፍ ቅዱስ ማለት። መጽሐፍ ቅዱስን ካላወቅን ጌታችን ኢየሱስ ክርስቶስን የሚያድን መሆኑን የማወቅ እድሉ የለንም። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ለሕይወታችን፣ አቤት፣ እንደምን ነው ጸጥ አላችሁ? ሰሜት ለሕይወታችን አስፈላጊ ነው፣ አስፈላጊ ነው። ቁርስ ሳይበላ የመጣ አለ አሁን እዚህ ውስጥ አለ? የለም። ከሰዓት በኋላ ስለሆነ አንዳንዶች ጉረኞች አሉ። ከሰዓት በኋላ ምሳ ተበልቶ ቤተክርስቲያን አይገባ፣ ተበልቶ አይገባ። ይሄ የጉራ ነገር ነው። ይገርማችኋል። የእግዚአብሔርን ቃል በጊዜውም ያለ ጊዜውም መማር እንዴት ትልቅ ነገር ነው። ቤተክርስቲያን ነው። ታዲያ መሸታ መሄድ ነው ትልቁ ነገር? ሲያስቅ አንቺ ቤተክርስቲያን ሳይቀበርብሽ ይሆናል አለ ይባላል። በሀገራችን የሆነች ጎጆ ስትሰራ ይባላል። ቤተክርስቲያን በሀገራችን ማለት ሰው መቅበሪያ ነው እና እንዲህ አይነት ይቺ ምንድን ነው ቤተክርስቲያን፣ አሁን አንቺም ሰው ይቀበርብሽ ይሆናል አሉ ይባላል። ይሄም ቴዎሎጂ ተብሎ ደግሞ መከራ እና እሺ ያለ ምግብ ብትመጡ አሁን ምን ይሰማችኋል? እስቲ ንገሩ። ድካም ድካም ይሰማችኋል አይደል? የእግዚአብሔርን ቃል ካላነበብን የእምነት ድካም ይኖረናል። በነገራችን ላይ ክርስትና ማለት የመጽሐፍ ሃይማኖት ማለት ነው። እየሰማችሁ ነው። በህዋ ላይ አይደለም። አንዳንድ ሰዎች እውነቴን ነው መጽሐፍ ቅዱስን አላውቀውም እንጂ እኔ ስለ ሃይማኖት እንዴ ምን ማለት ነው? መጽሐፍ ቅዱስን ሳታነብ እንዴት ሃይማኖትን ልታውቅ ትችላለህ? እንዴት ነው? ቆይ መንዳት አላውቅም እንጂ መኪና ገዛለሁ ይባላል። እንደኔ መንጃ ፈቃድ ሳላወጣ ነው መኪና የገዙልኝ። ስንት ቀን ተቀምጧል። እንደዚህ አይባልም። እንደዚያ የሚባል ነገር የለም። መጽሐፍ ቅዱስ ካላወቅ ክርስትና አታውቅም ማለት ነው። አለቀ። አራት ነጥብ። ሌላ ማብራሪያ የለውም። እየሰማችሁ ነው? እሺ፣ እስቲ መጽሐፍ ቅዱስ ከቤታችሁ ያለ እጃችሁን አንድ ያሳዩ። መጽሐፍ ቅዱስ ከቤታችሁ ያለ፣ አይ እሺ፣ የምታስቀምጡበትን ቦታ የምታውቁስ? በሉ እሺ፣ በቃ ካላችሁ ለቤተ ክርስቲያን አንዳንድ ትገዛላችሁ፣ በኋላ እነግራችኋለሁ። እና ሐዋርያው ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ፣ ክርስቶስ መዳን የሚገኘው ክርስቶስ ኢየሱስን በማመን ነው። እሱን ለማመን ደግሞ ጥበቡን የምናገኘው ከምንድን ነው? ከቅዱሳት መጻሕፍት ነው። እነዚያ ዕብራውያን ይህንን ተምረው ነበር። ስለዚህ ይሄ ጸሐፊ የሚነግራቸው ለእነዚያ የጥንት ክርስቲያኖች፣ መከራ ለበዛባቸው ክርስቲያኖች፣ ዘወር በሉና የእግዚአብሔር ቃል አንብቡ። ቁጭ በሉና የእግዚአብሔር ቃል እንዴት እንደሚያጽናናችሁ አንብቡ። በመከራ በምትፈተኑበት ጊዜ ቅዱሳን እንዴት እንዳሳለፉት ቁጭ በሉና የእመቤታችን ታሪክ አንብቡ። እመቤታችን ምንም ነገር ሳይኖራት ነፍሴ በአምላኬ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ምንም ነገር ሳይኖራት እኮ ነው። ምንም ነገር ሳይኖራት በደስታ እዋጣለሁ አለች። የእግዚአብሔር ቃል የሚያነቡ ሰዎች እንደዚያ ናቸው። ዓለም ቢገለባበጥ፣ ጓደኛ ቢክዳቸው፣ አብሮ ሲበላ ሲጠጣ የኖረ ዛሬ አላውቅህም ቢልህ፣ አላውቅሽም ቢልሽ፣ ግድ የለሽም፣ እግዚአብሔር ካንተ ጋር ነው በቃሉ መኖር። ስለዚህ እግዚአብሔር ቃል አስፈላጊ ነው። እንዲህ አለ። ይሄ ብቻ አይደለም። ይሄ መዳን የሚገኝበት ጥበብ ነው። ሌላ ለሕይወታችን ደግሞ አስፈላጊ እዚያው ላይ የእግዚአብሔር ሰው፣ ይሄው የእግዚአብሔር ቃል ነው። የእግዚአብሔር ሰው ፍጹምና የተዘጋጀ ይሆን ዘንድ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ምን ማለት ነው? በአንድ ቃል ሙሉ ሰው ሆኖ ለመኖር የሚጠቅመው የእግዚአብሔር ቃል ነው ነው የሚለው። እነዚያ በመናድ ላይ የነበረ ልባቸው በመናድ ላይ ልክ ለእናንተ ይሄ ቃል ዛሬ አስፈላጊያችሁ ነው። በተለያየ ነገር በአንድም ሆነ በሌላ ወዳችሁም ሆነ ወደንም ሆነ ሳንወድ አንድ ፈተና ውስጥ ነው ያለው። ይሄን ልንደብቀው የምንችል ነገር አይደለም። እንዲያው ላይ ለላይ ቅድም እንዲያው ዝም ብዬ እኔ ከመንፈሳዊ አንጻር ተናገርኩኝ እንጂ እርግጠኛ ነኝ ከዚያ አሁን በአሁኑ ሰዓት የመጣችሁ እልክ ነው ብዙዎቻችን ያመጣል። እውነት ነው፣ ይሄ እውነት ነው አይደል እንዴ? ተሳሳት። እውነት እንነጋገር። እንዴት አይነት ነገር ነው ይሄ? እውነት ነው፣ እውነት የሆነ ነገር ነው። ለዚህ እንኳን ፍጹም እንድንሆንና በመከራ ውስጥ በምናልፍ እንዲህ ያለ ጊዜ በሚመጣበት ጊዜ ሙሉ ሆነን እንድናልፍ የሚረዳን የእግዚአብሔር ቃል ነው። ለምን? የእግዚአብሔር መንፈስ ስላለበት። ይሄ ልብ ወለድ ነገር አለ። የእግዚአብሔር መንፈስ ያለበት የእግዚአብሔር ቃል ፍጹም የሚገርም ነገር ነው። እስቲ አብረን እንበለው አንድ ጊዜ። የእግዚአብሔር ሰው ሁላችሁ ፍጹምና ለበጎ ስራ ሁሉ የተዘጋጀ። አይደክማችኋል፣ ብቻዬን ልበለው መሰለኝ። ደህና ናችሁ? ነቅታችኋል? እስቲ እጃችሁን አውለብልቡ ሁላችሁ። እንቅልፍ እንቅልፍ ያለው ሰው አለ እዚህ ውስጥ? እርግጠኛ ነኝ እንቅልፍ እንቅልፍ ያለው ሰው አለ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት፣ የሚገርም ነገር ነው። ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ልብን ለማቅናት በጽድቅም ላለው ምክር ሁሉ ጠቃሚ ነው። ስለዚህ እነዚያ የጥንቶቹ መምህራን ያስተማሯችሁን የእግዚአብሔርን ቃል አትዘንጉ፣ አስታውሱ። ዋኖቻችሁን አስቧቸው። ምን ያሏቸው? የእግዚአብሔርን ቃል ያስተማሩ። ዋኖቻችሁን ስታስቡ እነሱ ብቻ አይደለም፣ የእግዚአብሔርን ቃል አስቡት። የእግዚአብሔር ቃል ለሕይወታችሁ አስፈላጊ ነገር ነው። የእግዚአብሔር ቃል መዳን የሚገኝበትን ጥበብ ለማወቅ አስፈላጊ ነው። የእግዚአብሔር ቃል ሙሉ ሰው ለመሆን አስፈላጊ ነው። ሙሉ ሰው መሆን በዚህ ዘመን ያስፈልጋል። ሙሉ ሰው መሆን ምን ማለት ነው? የተናገረውን እውነት የሆነውን እውነት፣ ውሸት የሆነውን ውሸት የሚል፣ ዛሬ ሌላ ሰው ነገ ዛሬ ትናንት ያመነውን ዛሬ የማይከዳ፣ ትናንት እሞትለታለሁ እያለ ሲምል ሲገዘት የነበረውን ዛሬ በአደባባይ አላውቅም ብሎ የማይከዳ፣ እንዲህ አይነቱ ጎደሎ ሰው ነው። እንዲህ አይነቱ ሙሉ አይባልም። እናገራለሁ፣ ሁለት ምላስ ያለው ሰው ሙሉ አይባልም፣ አጭበርባሪ ነው የሚባለው። ያውም በክርስትናው መለኪያ አያልፍም። አንተ እንደዚያ እንዳትሆን ነው የእግዚአብሔር ቃል የምትማረው። አንቺም እንደዚያ እንዳትሆን ነው የእግዚአብሔር ቃል የምትማረው። የእግዚአብሔር ቃል ለበጎ ነገር መልካም፣ ፍጹም ለሆነ ሰውን ሙሉ ለማድረግ ይጠቅማል። ስለዚህ እነዚያ መምህራን ያስተማሯችሁን አትዘንጉ። ዛሬም እነዚያ መምህራን ለእኔና ለእናንተ ይህን ቃል ይነግሩናል። የእግዚአብሔርን ቃል አንብቡ። እንግዲህ መጽሐፍ ቅዱስ መኖራችሁን ነግራችሁኛል። ያስቀመጣችሁትን ቦታም እንደምታውቁ ነግራችሁኛል። አሁን ሶስተኛ ጥያቄ ልጠይቃችሁ ነው። እኔ ጋር ናችሁ አይደለም? ልጠይቅ ግን አደራ እንዲያው ያላደረጋችሁትን እንዳትናገሩ። ይሄ ቤተክርስቲያን ያለ በቀን መጽሐፍ ቅዱስ የምታነቡ ሰዎች እስቲ እጃችሁ። ጎበዞች፣ እንኳን አልዋሻችሁ። በሉ ከዛሬ ጀምራችሁ አንድ ሰው ብቻ ወጣ። አጨብጭቡላቸው። ላይ አርጎ ከሆነ ነው ግን አደራ አደራ። አንድ የሚገርም አንድ ለእናቱ ብለናቸዋል። እሳቸው በጣም ታነቢያለሽ በቀን ትዝ ሲልሽ ትዝ ሲልሽ። እኔም እንደዚያ ላይ በነገራችን ላይ ትዝ ሲለኝ ትዝ ሲለኝ ነው። አልዋሽ፣ እውነት ነው። እውነት የሆነ ነገር ነው። እውነት የሆነ ነገር ነው። ግን ልክ ቁርስ፣ ምሳ፣ እራት እንደሚያስፈልገው ሁሉ ቢያንስ በቀን አንድ ነገር የእግዚአብሔር ቃል ማየት ያስፈልገናል። ዛሬ የስራ ይሄን አንዳንድ ጊዜ መጽሐፍ ቅዱስ እኮ ከባድ ነው፣ እንዴት እናነባለን ትላላችሁ። አይገባም። እውነት ነው፣ ከባድ ነው፣ አይገባም። ነገር ግን መጽሐፍ ቅዱስ ደግሞ ሙሉ ነው። ይገርማችኋል። ታሪክ ለሚወዱ ሰዎች ታሪክ ነው መጽሐፍ ቅዱስ። ጥልቅ የሆነ ጥጥር ያለ መጽሐፍ አንብበው እንዲያውም ሌላ ነገር ለማያረካቸው ሰዎች የዚህ አይነት ነገር አለ። ተአምር ለሚፈልጉ ሰዎች የተአምር ነገር ሞልቶታል። በነገራችን ላይ መዝሙረ ዳዊትን ያነበበ ሰው አለ? እንደው ስለ እሱ ትንሽ ልናገር። መዝሙረ ዳዊት፣ አንዳንድ ሰዎች መዝሙረ ዳዊት እንደ መዝሙረ ዳዊት እኮ ጥሩ አይደለም ይላሉ። ለምንድን ነው እንደዚያ የሚሉ? ይራገማል፣ ርግማን አለ፣ ብስጭት አለ። እኔ መዝሙረ ዳዊትን የሰውን ባህሪ የሚገልጽ ብዬ ነው የምገልጸው። ሲነደን ምን እንላለን? እንራገማለን አይደል? እንሳደባለን፣ መዓት እንወርዳለን። ስለዚህ ንዴታችን እንድንወጣ ቋንቋ ነው የሰጠን እግዚአብሔር። በምንበሳጭ ጊዜ የብስጭት መዝሙር አለ፣ እናነባለን። ስናዝን የእንባ መዝሙሮች አሉ። አምላኬ አምላኬ ለምን ተውከኝ? ስንደነግጥ እግዚአብሔር እረኛዬ ነው የሚል፣ ፍርሃት ፍርሃት ሲለን፣ ፍርሃት ፍርሃት ሲለን፣ ሰው የለኝም ስንል እኔ እረኛህ ነኝ የሚል፣ እግዚአብሔር እረኛዬ ነው የሚል ታማኝ አምላክ እንዳለ። ስለዚህ ሐዘንን፣ ደስታን፣ ምስጋናን፣ ጸሎትን፣ እንባን፣ ሳቅን፣ እርግማንን፣ ብስጭትን፣ ልቅሶን፣ ኑዛዜን የሚገልጽ መጽሐፍ ነው። ስለዚህ ብስጭት ባልክ ጊዜ መዝሙረ ዳዊት አውጣና በለው በእግዚአብሔር ፊት፣ ከአባት ፊት። ቀደም ሲናገር ነበር ወንድማችን ስለ ጸሎት። በቃ ሌላ ለምን ሰው ጋር ትነጋገራለህ? ከእሱ ጋር ቁጭ በልና አንተ እግዚአብሔር እንዲህ አድርገኝ በል ተናገር፣ ይሰማሃል እሱ። ስለዚህ እንደዚህ አይነት ቃል ነው። ብቻችን እንኳን የጸሎት ቃል እንኳን በምናጣ ጊዜ የምናገኘው ከመጽሐፍ ቅዱስ ነው። እኔ ጋር ናችሁ አይደል ወገኖቼ? ስለዚህ መጽሐፍ ቅዱስ አስፈላጊ ነው። አንደኛው ይሄ ነው። ሁለተኛ የእግዚአብሔር ቃል ለእነሱና ለሌላው ሁሉ የሰው ልጅ ያለ ስህተት ከእግዚአብሔር ጋር ለመኖር እንዲያስችል ያደርጋቸው ነበር። አንደኛው ሙሉ ሰው ለመሆን መጽሐፍ ቅዱስ አስፈላጊ ነው። ሙሉ ሆኖ ለመሄድ ሳይዋሹ፣ ሳያታልሉ፣ ሳያጭበረብሩ እንዳሉ ሙሉ ሰው ሆኖ ትናንት የተናገሩትን ዛሬ ሳይክዱ ነገ ምን ይሆናል ብዬ ለነገ ላልመጣ ነገር፣ ገና ላልጨበጥኩት ነገር፣ የእኔ ለማይሆን ነገር ዛሬን የሚክድ ከዚያ ያድናል። የእግዚአብሔር ቃል ይነነብሰው ቁም፣ ሰው ሁን ይላል። ሰው ሁን፣ የሰው መሆን ሕይወትን የሚያስተምር አንደኛው ሰው። ሁለተኛው ግን ስለሚያስቷችሁ ሰዎች ሁሉ ይህን እጽፍላችኋለሁ። እናንተስ ከእነርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁ። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ። በእግዚአብሔር እንድንኖር፣ በእግዚአብሔር ቃል እንድንኖር፣ በሕይወታችን የተረጋጋ ሕይወት እንዲኖረን የሚያደርገን የእግዚአብሔር ቃል ነው። የእግዚአብሔር ቃል በጣም ወሳኝ ነገር ነው። አንደኛ ዮሐንስ ነው ማለት ነው። ሶስተኛ ለቤተ ክርስቲያን የተሰጣት መሳሪያ ስለሆነ የእግዚአብሔር ቃል ለቤተ ክርስቲያን የተሰጣት መሳሪያ ቋሚ ነገር፣ ተጨባጭ ነገር እሱ ነው። ጌታ ሲያርግ ወደ ሰማይ ለደቀ መዛሙርቱ የሰጣቸው ተጨባጭ ነገር ስለ ትንሣኤው፣ ስለ ዕርገቱ፣ ስለ ሞቱ፣ ስለ ሕይወቱ፣ ስለ አዳኝነቱ ማስረጃ አድርጎ የሰጣቸው እሱ ነው። እንዲህ ይላል የሉቃስ ወንጌል ምዕራፍ 24፣ እርሱ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው። በመዝሙራት፣ በመጻሕፍት፣ በብሉይ ኪዳን የተጻፈው ስለማን? ስለ ክርስቶስ። ማስረጃቸው እሱ። ይህንን ሰጣቸው፣ ያስተውሉ ዘንድ አእምሯቸውን ከፈተላቸው የሚለው ከስልጣን ጋር ቤተ ክርስቲያንን እንዲመሩ እናም ለቤተ ክርስቲያን መሪነታቸው ይሄ መጽሐፍ ነው የተሰጣቸው። ስለዚህ ለቤተ ክርስቲያን የተሰጣት መሳሪያ ስለሆነ እኛ ደግሞ የቤተ ክርስቲያን ልጆች ስለሆን መጽሐፍ ቅዱስ በጣም አስፈላጊያችን ነው። ሁለት ሰዎች ሲያፋሽጉ አይቻለሁ። እስቲ አንድ ጊዜ ቁሙ፣ ሁላችሁ ቁሙ አንድ ጊዜ። አዎ። እና በአጠገባችሁ ያለውን ሰው እንዴት ዋልክ በሉት። እሺ በሉ ቁጭ በሉ። መዝሙር አላዘመራችሁም። የደከመው ሰው ስላየሁ። አዎ።
ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል አላነበባችሁምን? የትንሣኤ ሙታን ማስረጃችን፣ የክርስቶስ ሰው መሆን ማስረጃችን፣ የታሪክ መረጃችን እሱ ነው። የእግዚአብሔር ቃል ያላነበበ ክርስቲያን መሳሪያ የሌለው ወታደር ማለት ነው። አንድ ወታደር መሳሪያውን ሳይዝ ሄደ ይባላል ለጦርነት። እና ይሄድና ያው አብሮ ግርግር ተኩስ በሌለበት ጊዜ አብሮ ሸርግድ ሲል ቆይቶ እንደ አጋጣሚ ተኩስ ይነሳል። ኧረ ትርፍ ያለው መሳሪያ፣ ትርፍ መሳሪያ ያለው፣ ትርፍ መሳሪያ ያለው እዚያ ሁሉም እና ማለት እንዴት ሰው ትርፍ መሳሪያ ሳይዝ ይሄዳል? እሱ እኮ አንድ ሳይዝ ቀረ። ስለዚህ እኛ ትርፍ መሳሪያ ለማኞች አይደለም፣ የራሳችን ሊኖረን ይገባል። መሳሪያችን መጽሐፍ ቅዱስ የሕይወት መሳሪያችን ነው። ስለዚህ ይሄ ያስፈልገናል። እና እንደው በዚህ አጋጣሚ መቼም እግዚአብሔር ዘንድሮ ከኛ ጋር ነው። ይገርማችኋል። አይ እግዚአብሔር እንዲህ ግሩም አምላክ መሰላቸው። እኛ ስደተኞች አይደለም። እኛ ስደተኛው ሲኖዶስ ነው የሚባለው፣ ስደተኛው ነው አይደል የሚባለው? አዎ። በጣም ጥሩ ሰው ነው። ይገርማችኋል። ወደነዋል አልኳቸው። በቃ ወደነዋል አልኳቸው። ምክንያቱም እንዴት ግሩም ነገር መሰላቸው። አገራችን እግዚአብሔር ነው። አዎ፣ እኛ አገር የለንም። አገራችን አምላካችን ሆኗል። ክብር ለእሱ እንሰጣለን። እና በዚሁ በስደት ሆነንና የእግዚአብሔር ቃል አስፈለገን። መጽሐፍ ቅዱስ እንዴት ነው ማግኘት የምንችለው እያልን ስንል እንደ አጋጣሚ እዚህ አውስትራሊያ አንድ ሰው ዝም ብሎ ብድግ አለና እንዴት አባ እንደው ህጋዊ ሲኖዶስ፣ እዚህ አውስትራሊያ ያሉት ህጋዊ ሲኖዶስ ሲባል በቃ ሶስት የተራቀቀ መስሪያ ቤት ያለው ነው የሚመስላቸው። አይ አቤት ሲያስፈራ፣ ውጭ ሲሰሙት እኮ ሲያስፈራ ለጉድ ነው። ይህ ሲኖዶስ የሚለው ነገር ያስፈራል። ትልቅ ነው። እግዚአብሔር ይዘን ለምን አናስፈራም? አዎ፣ እሱን ይዘን ምን የሚጎለን ነገር አለ? አምላካችን እንዲህ አንዱ ሺውን ያሳድዳል እኮ ነው የሚባለው። እንደዚህ አይደል? የእግዚአብሔር ልጆች ማን እንትን ይላቸዋል? አዎ። እና ምን አለ፣ ለምን አታሳትሙም አለ። እና ማሳተም የሚል ነገር ባይምሮዬ ገባ ማለት ነው። ከዚያ አሰብኩና ይሄ ህዝብ ግንኙነት ምናምን ብለው ሲመድቡኝ እስቲ አንድ ነገር ላድርግ። የኢትዮጵያ መጽሐፍ ቅዱስ ማህበር ጸሐፊ እንደ አጋጣሚ እዚህ ሀገር መጥቶ ነበረ፣ እዚህ ዲሲ አካባቢ፣ እና የሚያውቀው ሰው ላስተዋውቅህ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ጸሐፊ መጥቷል ላስተዋውቅህ ይለኛል። ኧረ ጥሩ፣ እዚህ ተነስቼ ትኬት ገዝቼ ዲሲ ሄድኩና እኛ በአቡነ ተክለ ሃይማኖት ጊዜ የታተመውን መጽሐፍ ቅዱስ ማሳተም እንፈልጋለን። ምንም ነገር ሳናረግ፣ ምንም ሳናረግ። አሁን የታተመ አለ። እሱ ለእሱ አልነግራችሁም፣ ምክንያቱም እንዳትናገሩ ብሎናል የመጽሐፍ ቅዱስ ማህበር ጸሐፊ፣ እና ብታነቡት ታገኙታላችሁ ልዩነቱ። ስለዚህ ያን እንድናሳትም እንፈልጋለን አልኩት እና ትፈቅዱልናላችሁ? Of course፣ ምን ችግር አለው? ደብዳቤ ጻፉልኝ ይለኛል። ወዲያው መጣን፣ ደብዳቤ ጻፍንለት። 5,000 መጽሐፍ ቅዱስ እንድናሳትም ብለን ጠየቅን ማለት ነው። እና ሲነግረን ማሳተም ትችላላችሁ ሲለን ትንሽ ነበረ ዋጋው የነገረን። እንዴ ያንማ በዜማ ነው የምናሳትመው ብዬ ተነሳሁ። 05 ሳንቲም የለንም፣ በነገራችን ላይ 05 ሳንቲም የለም። ይህን ደግሞ እናመሰግናለን እግዚአብሔርን። በዚህ ደግሞ ድሆች መሆናችን እንዴት ተመችቶናል መሰላችሁ። በጣም ጥሩ ነገር ነው። አዎ፣ ያገኘኸውን በልተህ ልክ የተማሪ ቤት ኑሮ ነው። ዛሬ ያገኘኸውን ትበላለህ፣ ለነገ እግዚአብሔር ይሰጥሃል። ምን ጨነቀህ? ምን አስጨነቀህ? እንዴ ለማትበላው ነገር ለምን ተሸክመህ ትዞራለህ? ባንክ ብታጠራቅመው የምትበላ አንድ እንጀራ ምን ያደርግልሃል? የሚገርም እኮ ነው። የማልጨርሰው ብር ከኪሴ ቢቀመጥ ምን ያደርጋል? ምንም ነገር የለም። እና እግዚአብሔር እናመሰግናለን። ስለዚህ እናሳትማለን ብለን አሰብን። ሄደው ዋጋውን ሲልኩት በጣም ብዙ ነው። እንደገና ደብዳቤ ጻፍንላቸው። የነገራችሁን ትንሽ ነው፣ አሁን ግን በዛ ብለን እነሱ የሆነ ነገር ከፍለው በቃ በዚህ ያህል ታሳትማላችሁ፣ ወደ 75,000 የአሜሪካ ዶላር ትከፍላላችሁ አሉ። ከዚያ አንዷ እህታችን 20,000 አበደረችን። አንደኛው ወንድማችን 10,000 አበደረ። አንደኛው ደግሞ 10,000 አበደረ። አንደኛው 5,000።
ከዚያ የአውስትራሊያን ቤተክርስቲያን 14,000 አምጣ አልኩኝና እሱን ደግሞ አመጣ። ምን ትቀራለች? 5,000። አቡነ በርናባስን ደወልኩና $5,000 መውለድ አለብዎት። የት ላምጣ? ሰማይ ያምጡ ምድር ይፈልፍሉ ግድ የለኝም። እኔ የምፈልገው $5,000 በዛሬው ዕለት። እሳቸው ደግሞ ሊቀ መንበሯን ሄዱና $5,000 ውለድ ተብዬ እባክሽ ስጪኝ፣ $5,000 እንደው ከቤተ ክርስቲያኑ አበድሪኝ፣ credit card ደግሞ እሳቸው ያላቸው ነው የሚመስለው፣ credit card ይሰጣል ይላሉ። ከምን እንደሚሆኑ ያሉ credit card ይላሉ። እሰጥሻለሁ credit card 5,000 ለምን ወት ነው? አይ መጽሐፍ ቅዱስ ላሳትም ለመጽሐፍ ቅዱስ አሁን እንግዲህ ያኔ donation ሰጥቻችኋለሁ። ሊቀመንበሩ 5,000 እሷ ሞላለን። ከዚያ ያ ሁሉ ሲሆን ገንዘቡን ስንከፍል ለማንም አልተና፣ ምክንያቱም ሊያሳድጉብን ይችላሉ። እንዳልኳችሁ እኛ ድሆች ነን፣ እነሱ ናቸው መብት ያላቸው፣ እኛ መብት የለንም በፖለቲካው። ሊያሳድጉብን ስለሚችሉ ሸሽገን ብለን ልክ ታትሞ በዚህ ቀን ይገባል ሲባል ተመስገናል። አሁን 5,000 መጽሐፍ ቅዱስ አሳትመን በእኛ ለመጀመሪያ ጊዜ ውጭ ሀገር ያለ ቤተክርስቲያን ፕሮቴስታንቱም አላረገው ማንኛውም አላረገው፣ እግዚአብሔር እኛ ረድቶን አደረግነው። ስለዚህ አሁን ገብቷል። እዚህ ግማሹ ዲሲ ነው ያለው፣ ግማሹ እንትና ሲያትል ነው ያለው፣ 1,000 አውስትራሊያ ገብቷል። ስለዚህ አሁን ይከፋል። ስለዚህ ይሄ ቤተክርስቲያን ይሄ የእናንተ ይሄ ቤተክርስቲያን ይሄ 100 መጽሐፍ ቅዱስ ማምጣት አለበት። እያንዳንዱ $40 ነው፣ ከፍላችሁ ማምጣት አለባችሁ። አለኝ የለኝም የሚባል ነገር የለም። እያንዳንድ ሁለት ሁለት መጽሐፍ ቅዱስ፣ አንድ ለቤተ ክርስቲያን፣ አንድ ለአንተ ለራስህ መግዛት አለበት። እያንዳንድ ይሄ የእግዚአብሔር ቃል ዋና ነገር ነው፣ ለእናንተ መሳሪያ ነው። ትርፍ መጽሐፍ ቅዱስ መኖር አለበት። እዚህ የሌለው የሚመጣ ማለት ነው። ትርፍ ያለው ሲል ይሄው ማለት አለባችሁ። እንደዚያ ሰውዬ ራስ ብቻ አንተ ማለት የለብም። ስለዚህ ለዚህ አንድ መጽሐፍ ቅዱስ ብፁዕ አባታችንና አባ ገብረ ኪዳን ይህን እንድታደርጉ አደራ። ሁላችሁ ናችሁ። ይሄ እያንዳንዱ እዚህ ላይ እንደ ባንክ account አንድ መጽሐፍ ቅዱስ ይበቃናል አትሉ። ባንክ account ነው አንድ ላይ ለባልና ለሚስት። መጽሐፍ ቅዱስ ግን ለእያንዳንድ ነው፣ ለእያንዳንድሽ ነው። ገብቷችኋል የምለው ነገር አትሰማም አለች። ገንዘብ ትጠይቃለች። ችግር እኮ ነው። ገንዘብ ትጠይቃለች። ግን መጽሐፍ ቅዱስ የማይሞት የእግዚአብሔር ሕያው ቃል ስለሆነ ያስፈልገናል። ደግሞ እኮ በጣም ትንሽ እኮ ነው፣ $40፣ 80 አሃዱ ነው መጽሐፍ ቅዱስ እንዳልኳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሃዱ መጀመሪያ በቀዳማዊ ኃይለ ሥላሴ ታተመ፣ በኋላ በአቡነ ተክለ ሃይማኖት የታተመው ነው። ይህንን ይመስላል። አዎ ይህ ነው፣ ይሄ ነው፣ ይሄ አርጅቷል። ይሄ ነው መጽሐፍ ቅዱስ። እሺ hard cover ነው። ይሄ ነው መጽሐፍ ቅዱስ። ግን ይሄ እዚህ ያገኘ ነው፣ ይሄ አይደለም። እና የዚህ አይነት ነው። እና 100 ለዚህ አዘናል። የ100 በሚቀጥለው 2-3 ቀን ተበድራችሁ ተቀድማችሁ እንደ አቡነ በርናባስ credit card ከፍላችሁ ግድ የለኝም፣ ምንም ችግር የለም። ከየት አምጣችሁ እንደምትከፍሉት ባላቅም credit card ከፍላችሁ እና ደግሞ የድንግል ማርያም አላዝላቸው ሲሉ በቀደም አልታዘዘም እኮ credit card ብለው ሰጥተው 4,000 credit card ሰጥተው ላክንላቸው። አቡነ በርናባስ ከየት እንደሚያስከፍሉት እግዚአብሔር ይወቅላቸው። ብቻ ወስደዋል 100። እናንተም 100 ያስፈልጋችኋል። አቡነ ሰላማ 100 አምጥተዋል። ከራሳቸው credit card ከፍለው ነው እሳቸው ከራሳቸው ላይ አመጡት። ስለዚህ 4,000 ምናምን ዶላር ነው የሚሆነው የ100። እሺ እሽታችሁን በምን ነው የምትገልጹት? አሁን በኋላ አላልኩም ምን አላልኩም የሚባል ነገር የለም። ይሄ በስሜት የምታጨበጭቡት ነገር አይደለም። የእግዚአብሔር ቃል ሕያው ነው፣ ያስፈልጋቸዋል። ይሄ እንግዲህ የእግዚአብሔር ቃል ነው። ሁለተኛ የኑሮ ፍሬያቸው ነው አይደል? እየተመለከታችሁ ነው አይደል? የኑሮ ፍሬያቸውን እየተመለከታችሁ የኑሮ ፍሬያቸው ምንድን ነው? አንዱን ብቻ ነው የምነግራችሁ። ወደ 9 የኑሮ ፍሬ የክርስትና ሕይወት የሚገለጥባቸው 9 ነገሮች አሉ። እነዚያ 9 3 በ3 ብያቸዋለሁ። 3 በ3 የተመደቡ ናቸው። አንደኛው ውስጣዊ ማንነታቸው ገዦች የሆኑ አንድ ምድብ ናቸው። እነሱ 3 ናቸው። ምን ምን ናቸው? ፍቅር፣ ሰላም፣ ደስታ። እነዚህ ምንድን ናቸው? የውስጥ ማንነታችን የሚገዙ የክርስትና የክርስቲያን የአንድ ክርስቲያን ውስጣዊ ማንነቱን የሚገዛቸው የሚገዙ ኃይሎች ናቸው። ምንድን ምንድን ናቸው? ንገሩ። ቆይ እንደገና በደንብ አድርጋችሁ ንገሩ። የተንተባተበ ነገር አለ። ሁሌ ግልጽ ያለ ፍቅር፣ ሰላም፣ ደስታ ንገሩ። እነዚህ ውስጣችን የራሳችን የገዥ ውስጣችን ገዥ ኃይላት ናቸው። እነዚህ ምን ምን ናቸው? እንደገና አዎ፣ እነዚህ ይተነተናሉ። ዛሬ አልተነተንም። አንዱን ብቻ ነው ዛሬ የምተነትነው። የእግዚአብሔር ፈቃድ ቢሆን የዛሬ ሳምንት እንኳን አልኖርም። ምናልባት በመጣው ቀን ግድ የለም በመጣው ቀን አይመስላችሁም? በመጣው ቀን እሱ እናደርጋለን። ሁለተኛው ምድብ ሁለት ደግሞ ከሌሎች ጋር የእርስ በርስ ግንኙነት መስመሮች ብያቸዋለሁ። ከሌሎች ጋር የእርስ በርስ ግንኙነት መስመሮች ደግሞ ትዕግስት፣ ቸርነት፣ በጎነት ናቸው። ምን ምን ናቸው እነዚህ? አዎ፣ እነዚህ ከሌሎች ጋር የሚያገናኙን መስመሮች ናቸው። ተበሳጭቶ ሲመጣ ምን ያስፈልግሃል? አዎ፣ ሰው ሲሰድብህ ምን ያስፈልጋል? ቆይ በጎ ነገር አለ። እሱ ለማድረግ ነው፣ ለሌሎች ማድረግ ነው። ይሄ አንተ ራስህ ከሌሎች ጋር የተበሳጨ ሰው፣ የተናደደ ሰው፣ በቃ አንተን ሊያበሳጭ የሚፈልግ ሰው አንድ ነገር ቢያደርግ ምን ያስፈልጋል? ትዕግስት ያስፈልጋል። ስለዚህ ከዚያ ለሌሎች ማድረግ ቸርነት ደግሞ የተበደለ ብታገኝ፣ የወደቀ ብታገኝ፣ የተራበ ብታገኝ ለእሱ ምን ያስፈልጋል? ቸርነት ያስፈልጋል። እንደገና ከቸርነት ጋር አብሮ በጎነት ያስፈልጋል። በጎ መሆን፣ በጎነትና ቸርነት ልዩነት አላቸው። ሌላ ጊዜ ተነተናቸዋል። በክርስትና የኑሮ መመሪያዎች ደግሞ የክርስትና የኑሮ መመሪያዎች ራስን መግዛት፣ አዎ፣ እምነት፣ የዋሃት፣ ራስን መግዛት የክርስትና መመሪያዎች ናቸው። ደግሞ እነዚህ ምን ምን ናቸው? እምነት፣ የዋሃት፣ ራስን መግዛት። እነዚህ ደግሞ ክርስትናህን የሚመሩት ናቸው፣ መሪዎች ናቸው። እነዚያ የጥንቶቹ የዕብራውያን መምህራን በተግባር ያሳዩአቸው ነበር። አንዱን ተከትላለሁ ዛሬ ፍቅር የሚለው። ስንት ደቂቃ ነው የቀረው? 10 10 ወይስ 15 ወይም 20? ንገረኝ። ከዛ 20 ትክክለኞች ናቸው ነው በዝቶባቸዋል። 10። ቆይ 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 ቆይ፣ የሳቀ ሰው አለ ያልገባትን ትንሽ በዝቶብኛል፣ አይ አሁንም እስካሁንም በዝቶብኛል ቸኩያለሁ የሚል ሊኖር ይችላል ብዬ አስባለሁ። ማህበር ካላችሁ ደግሞ ትቸኩላላችሁ። ልክ ነው። ማርያም አለች አይደል? የማርያም ማህበር አውቃለሁ። እስቲ ፍቅርን፣ ስለ ፍቅር ብዙ ጊዜ ለመተንተን ሞክሬ አንድ ነገር ብቻ መጣልኝ። ፍቅር ምንድን ነው? ፍቅር ምንድን ነው? ምን አልኩ መሰላችሁ? ፍቅር አይተረጎምም። ፍቅር የሚተገበር ነው እንጂ የሚተረጎም ነገር አይደለም። እኔ ጋር ናችሁ? ፍቅርን አተርጉመህ አሳየኝ ብለህ ቃላት ልትሰጠው አትችልም። ፍቅርን ስታደርገው ብቻ ትርጉሙ ይገባሃል። እኔ ጋር ናችሁ? እነዚያ የጥንት ክርስቲያኖች ይህ ገብቷቸው ነበር። እርግጥ ነው ፍቅር እግዚአብሔር ነው እንላለን። ፍቅር እግዚአብሔር ለመሆኑ የእግዚአብሔር ፍቅር በውስጣችን ሲኖር ስናውቀው ብቻ ነው። አለበለዚያ ልናውቀው አንችልም። አይተረጎምም። እወድሃለሁ እናስ አንድ መጽሔት ላይ እወዳችኋለሁ ይላል። ፊቱ ኮስተር ብሎ እወዳችኋለሁ። ይሄ ፊት የፍቅር ፊት ድንቅ ነው። አይሆንም። እንደዚያ የሚሆን ነገር አለ። ፍቅር ቃል አይደለም። ፍቅር ተግባር ነው። እንዲህ አለ መጽሐፍ፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለሆነ ስለተወለደ። ፍቅር ከማን ነው? ፍቅር ከማን ነው? ከእግዚአብሔር። በቃ ፍቅር የእግዚአብሔር ሀብት ነው እና ፍቅር ስጦታ ነው። እኔ ጋር ናችሁ? ፍቅር የእግዚአብሔር ሀብት ነው። ፍቅር እግዚአብሔር ነው፣ የእግዚአብሔር እናም ስጦታ ነው። እና እግዚአብሔር ፍቅሩን የሰጠን እንዴት አድርጎ ነው? እንዲህ አድርጎ ነው። ቆዩ ልንገራችሁ። እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። እንዴት ነው? በእርሱ በኩል በሕይወት እንኖር ዘንድ የእግዚአብሔር ፍቅር እንዲህ ተገለጠ አለ። እንዴት ነው? በእሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንዲህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር መለዋወጥ አይደለም። እሱ መውደዱን ፍቅሩን እንዴት ገለጠ ብትል፣ ልጁን ለኃጢአታችን ማስተስሪያ ይሆን ዘንድ ልጁን በመላክ ፍቅሩን ገለጠ። ገብቷችኋል ምለው ነገር? አሁን የእኛ ድርሻ ምንድን ነው? ይሄ ነገር የኔ ነው ብለን ማመን ነው። ያ ነው መቀበል የምንለው። እግዚአብሔር ፍቅር ሰጠን ስንል እንዴት አድርጎ ሰጠን? ወዶ ሰጠን። መውደዱን በምን ገለጠ? ልጁን በመስቀል ላይ ለኃጢአታችን መስዋዕት በማድረግ ገለጠ። እኛ እንዴት አሜን አሌሉያ፣ እግዚአብሔር ይህን አድርገሃል ተመስገን ብለን ስንቀበል ፍቅሩን ተቀበልን። እና የጥንት መምህራን ይህንን ነበር ያደረጉት። ቅዱሳን የምትላቸው በሙሉ ይሄ ነገር በላያቸው ላይ የተትረፈረፈ። ስለ ፍቅር ሳስብ ይገርማችኋል። ፍቅር ከወደ ላይ በሙላት ነው የሚወርደው፣ በሙላት ነው የሚመጣው ከላይ። እና እንዲህ አድርገን እኔ ልጅ የለኝም፣ የልጅ ፍቅር ብዙ አላውቅም። ግን ልጅ ያላቸውን ሰዎችና እናቴንም ጠይቄ ፍቅር በልጅ ላይ ያለ ፍቅር ምን እንደሆነ ተረድቻለሁ። አሁን እናንተ ልጠይቃችሁ ነው። ልጅ ያላችሁ እስቲ ልጅ ያላችሁ እጃችሁን አሳዩ። ልጅ ያላችሁ ብቻ። አዎ፣ አሁን እናንተ ልጅ የወለዳችሁ ሰዎች እናንተ ለልጆቻችሁ ካላችሁ ፍቅርና ለወላጆቻችሁ ያላችሁ ፍቅር የትኛው ይበልጣል? እስቲ ንገሩኝ እንደገና። እንደሱ ነው። ገብቷችኋል? ምለው ነገር ፍቅር ከላይ በሙላት ነው የሚወርደው፣ ወደ ላይ ግን ሽሪንክ አድርጎ ይቀራል፣ አይሄድ አይወጣም። ስለዚህ የእግዚአብሔር ለእኛ ያለው ፍቅር፣ እግዚአብሔር ለእኛ ያለው ፍቅር ወላጆች ለልጆቻቸው ካላቸው ፍቅር እንኳን የበለጠ ነው። እንግዲህ እናንተ ልጆች ያሏችሁ ልጆቻችሁን እንዴት እንደምትወዱ ከተረዳችሁ እግዚአብሔር ከዚያ በላይ እኛን ይወደናል። ክብር ለእሱ ይሁን። ገብቷችኋል? ይህንን እመኑትና ተቀበሉት። ያ ነው መቀበል የሚባለው ነገር። ያን ጊዜ ፍቅር በውስጥህ ይሰራል። ከዚያ በኋላ አልወድም ማለት አትችልም። አይገርምም? ምን ትሆናለህ? ባህሪህ ራሱ አቤት ፍቅር ይሆናል። በቃ የእግዚአብሔር ልጅ ነህ። ከእግዚአብሔር ተወልደሃል። ከእግዚአብሔር ከተወለድክ ደግሞ የእግዚአብሔር ባህሪ በአንተ ይገለጣል። እነዚያ ቅዱሳን ይሄ ስላላቸው ይሄ ጸሐፊ ዕብራውያን የዕብራውያን መልእክት ይህንን ነው ለጥንቶቹ፣ እነዚያን ምሰሏቸው። ስለዚህ ፍቅር እንደዚህ ሲሆን ሰው ሁሉ ያሳዝናችኋል። በነገራችን ላይ የሚጠላችሁ ሰው እናንተን ይጥላችሁ እንጂ እናንተ መጥላት አትችሉም። እግዚአብሔር የማይችለው ነገር ምን እንደሆነ ታውቃላችሁ? ይወዳችኋል ማለት ስለተለመደ ቀይሬያለሁ ይሄንን ቋንቋ። እግዚአብሔር እናንተን መጥላት አይችልም ብያለሁ። ይወዳችኋል ከምል ይልቅ ሊጠላችሁ አይችልም፣ አይሆንለትም። ለምን? ፍቅር ስለሆነ። በቃ ፍቅር ብቻ ነው እሱ። መጥላት አይችልም፣ አይሆንለትም። አንድ ጸሐፊ ምን አለ? እግዚአብሔር ስራውን በጣም ውስብስብ ያደረገበት ፍቅር መሆኑ ነው አለ። ምን እንደሆነ ገብቷችኋል? ጸሐፊ ሊል የፈለገው እግዚአብሔር ፍቅር መሆኑ ስራውን አውሰበሰበበታል። በቃ ለምን? ምክንያቱም መፍረድ አይችልማ። አይቀጣም እኮ። ለምን? አቤት ማን ወሰነው? ማን ገደበው? ንገሩኝ እንጂ። ፍቅር ነው። እንዴት አድርጎ የሚወደው ልጅ ሊቀጣ ይችላል? ይኸው የተበላሸ ልጅ ያላት እናት እኮ ልጄ የተበላሸ ነው አትልም። የተበላሸ መጥፎ ጓደኛ አጋጥሞት ነው። እንደዚያ እኮ ነው። ሰነፍ ልጅ እንደማያጠና እያየች ከቤቷ ቁጭ ብሎ ከሰነፍ ልጆች ጋር እየዋለ እቤት እኮ ነው ያለው።
እቤት ያለውን ልጅሽን እንደዚያ ትያለሽ። ለምን? ፍቅር ስላለ እኮ ነው። ሌላ እኮ ነገር የለም። ማማት አትፈልጊማ ልጅሽን። እንዴት አድርገሽ እንዴት አድርገሽ? አይሆንም። ገብቷችኋል? ብሎ ነገር አይሆንም። መጥፎ ጓደኛ መስሏል። እያወቅን እያወቅናል። አንዷ ምን አለች? ልጆች ተጣልተው እርስ በርሳቸው የኔ ልጅ የአንቺ ልጅ የኔ ልጅ መቶት እንደሆነ ተክለ ሃይማኖት ከስሩ ንቅል ያልኩት አለች። ከዛ የአንቺ ልጅ የኔ ልጅ የኔ ልጅ የአንቺ ልጅ መቶት እንደሆነ ናና ልጅ ወደ ቤታችን። ገብታችኋል ያለችው እንደዚህ ነን እኛ። ይህን ምትል ልጅ ነዋ ልጅ ነዋ። እንዴት አድርጋ ትርገም ልጇን? አይቻልም። እንደዚህ አድርጋችሁ እዩት የእግዚአብሔር ፍቅር። እነዚያ ቅዱሳን እንደዚህ ናቸው። የእግዚአብሔር ፍቅር የገባቸው ያን ፍቅር ደግሞ ለሰው ለመስጠት የተዘጋጁ እኔ ጋር ናቸው ወገኖች። ስለዚህ ይሄ ነው ፍቅር። ፍቅር ምንድን ነው? ፍቅር አይተረጎምም። ሐዋርያው ጳውሎስ ምን አለው? ፍቅርን መተርጎም አቃተውና አቅጣጫ ብቻ ጠቀሰ። አቅጣጫ ብቻ እሱ ነግሬያችሁ ልደምድም። ምክንያቱም አዎ ይህ ነግሬ ልደምድም። ሌላ ጊዜ ስመጣ ከዚሁ ጀምራለሁ። እሺ፣ እንዲህ አለ ሐዋርያው ጳውሎስ ፍቅርን ሊተረጉም ፈልጎ ማለት ነው። አቃተውና እንዲህ አለ፣ በመንፈሱ ውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር ክብሩ እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ እርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ ያለፈውን የክርስቶስን ፍቅር ለማወቅ በርቱ። የክርስቶስ ፍቅር ምን ይመስላል? ከመታወቅ በላይ ነው አለ ጳውሎስ። አቅጣጫ ብቻ ነው፣ ስፋት፣ እርዝመት፣ ጥልቀት አለና ይህን ያህል ማለት አቃተውና ምን አለ? ንገሩኝ እንጂ አሁን አለ የተናገርኩት ከመታወቅ በላይ ይሄ ነው ፍቅር። ስለዚህ ፍቅር ትርጉም የለውም። ፍቅር ትርጉሙ ሲደረግ ብቻ ነው የሚታወቀው። ቃል ልትሰጠው አትችልም። እወድሃለሁ አትበለኝ፣ በቃ ዝም ብለህ ውደደኝ፣ አለቀ። ቃል አትንገረኝ። ከወደደ ይታወቅብሃል፣ ፊት ይታወቅብሻል። ፊት ይቅር ብዬዋለሁ አላልክም፣ ውሸት። ፊት ተኮማትሮ ይቅር ለእግዚአብሔር ምን እንደዚህ አይደለም። እንዲህ አለ፣ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈው የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ኤፌሶን 3 ነው። አንድ በርናርድ የተባለ በ10ኛው መቶ ዓመት የነበረ ክርስቲያን ፈላስፋ ስለ ፍቅር የተናገረው ልናገርና ልደምድም። ፍቅርን ሶስት ደረጃ አራት ደረጃ ሰጠው። የመጀመሪያው አለ ይህ the first፣ ይቅርታ ይህን ስናገር፣ የመጀመሪያው ፍቅር የመጀመሪያው ደረጃ ሰው ራሱን ይወዳል አለ። ሰው ራሱን የሚወድበት ምክንያት ተፈጥሯዊ ስለሆነ ነው። እኛ ራሱን ይወዳል። አዎ ራሱን መውደድ አለበት። እንዴት ነው ራሱን የሚወደው? ምክንያቱም ፍቅር የሆነው አምላክ በፍቅር ስለፈጠረው ራሱን እንዲጠላ አድርጎ አልፈጠረም እግዚአብሔር። እኔ ጋር ናቸው ክርስቲያኖች። ስለዚህ የራሳችን ወዳጆች ነን። ለምን እንደዚያ ሆነን ነው የተፈጠርነው። የፍቅር አምላክ በፍቅር ስለፈጠረን ራሳችን እንወዳለን። የመጀመሪያው እሱ ነው። ሁለተኛ እግዚአብሔርን እንወዳለን። ለምን? ራሳችን ስለምንወድ እግዚአብሔርን እንወዳለን። ሶስተኛ ደረጃ የሚሆነው the third of degree of love የሚለው ሶስተኛው ደረጃ የእግዚአብሔርን ፍቅር ከቀመስኩ በኋላ ከእግዚአብሔር ፍቅር መውጣት አልፈልግም አለ። ካጣጣምከው ከኖርከው በቃ በቃ እኮ በቃ መጥላት ምን ያደርግልኛል ነው እኮ የምትለው። ይህ ስትለማመድ ይሄ የእግዚአብሔርን የመለኮታዊ ፍቅር ስትለማመድ ኧረ ምን ላረግ ነው። ከዛ በኋላ እዚያ መውጣት አይፈልግም። አራተኛው ስትደርስ ህይወት ለሌላ ሰው ነው። ራስን መርሳት ይባላል። እና አባቶቻችን እና አቡነ ያዕቆብ 10ኛው ማዕረግ ነው የምትሉት፣ እሱ 10ኛው ማዕረግ ይሉታል ሲተረጉሙት። በቄስ ትምህርት ቤት፣ በቄስ ፍልስፍና ትምህርት ቤት 10 9 ነው፣ 9 ነው እና 9 ነው፣ ከ10ኛው የደረሰ የለም ነው የሚባለው። 9 ብቻ ነው። ምክንያቱም ከ10ኛው ስትደርስ የለህም፣ ነጽረተ ስሉስ ቅዱስ ትደርሳለህ ይባላል። በፍቅር እነዚያ ትደርሳለህ ይባላል። ፍጹምነት ይባላል። ያ ነጽሮተ እግዚአብሔር ሥላሴን በማየት የሚባለው ነገር። ስለዚህ እነዚያ የጥንት ክርስቲያኖች ይህንን ተለማምዶ ነበረ። ያንን አስቡ ነው የሚለው። ዛሬም ያንን አስቡ እንላለን። ይሄን ፍቅር አጣጥሙት። ፍቅርን አተረጉሙትም። ፍቅርን ስትሰሩት ብቻ ነው የምታውቁት። እናም አንድ ቃል ይዛችሁ ሂዱ። የእግዚአብሔርን እንደው በሚገባችሁ ቃል ልናገር ብዬ ነው። እግዚአብሔር እኛን የሚወደን ወላጆች ልጆቻቸውን በሚወዱት መጠን እንለካውና ምን ያህል እንደሆነ ያ አንድ ዶክተር አሸናፊ የምለው እዚህ ሳያትል አንድ አብረን መጽሐፍ ቅዱስ የምናጠናው ሰውዬ ነበርና ስለዚህ ስናገር ፍንክ ብሎ ይስቃል። ምን ነው እለዋለሁ። አንድ ጊዜ ወደ ውጭ ሀገር ለትምህርት ስሄድ አለ እናቴ ሚስቴና ልጄ ሊሸኙኝ መጡ አለ አውሮፕላን ማረፊያ። በኋላ ልጄ ትላለች አለ እናቴ። እኔ ደግሞ የእናቴ ዓይን ከኔ የኔ ዓይን ከልጄ ነው አለ። ገብታችኋል ነው ነገር? የእናቴ ዓይን ከኔ ነው አለ። ልጄ ትላለች አለ። ለእሷ ምንም እንትን ብዙ እሺ እሺ እናቴ እላለሁ አለ። ግን ዓይኔ ያለ እዚያ የ5 ዓመት ልጅ ያለ አለ። ምክንያቱም ፍቅር እንደዚያ ነው። ከላይ በሙላት ወርዷል። ከላይ የወላጅ ፍቅር እንግዲህ እግዚአብሔር ከዚያ የበለጠ በሙላት ወርዷል። እግዚአብሔር የልጅ ልጅ የለውም። አይገርምም? ሁላችን የተወለድን ነን። ስለዚህ የእግዚአብሔር ፍቅር እኩል ነው። በቃ እንደዚህ የእኛ አቀባበል ነው የሚለየው። በቅዱሳንና በኃጢአተኞች መካከል የእግዚአብሔር ፍቅር አንድ እንደሆነ ታውቃላችሁ አታውቁም? ገብቷችኋል ብለው ጥያቄ ለአንድ ቅዱስ ያለው ፍቅርና ለአንድ ኃጢአተኛ ያለው ፍቅር ለእግዚአብሔር እኩል ነው። ኃጢአተኛው ባለመቀበል ቅዱሱ በመቀበል ነው የሚለያዩት። እኔ ጋር ናችሁ። ስለዚህ አንተ የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነህ። ፍቅሩም በዚያው ልክ ወርዷል። ሃሌሉያ ብለህ ተቀበል። ክብር ለእሱ ይሁን። የመከረን ያስተማረን አምላካችን ክብር ምስጋና